አንዳንድ ስኬቶች በአጭር ጊዜ መሳካታቸው ራሱ ጉዳት ይዘው ይመጣሉ። የትኛውም ስኬታማነት ትህትና ከሌለው ውድቀትን ያመጣል። እቺ ዓለም ይኸውልህ እንደዛ እቺ ዓለም ስኬታማነትን የምትለካው ይዘህ ስትገኝ ነው። በ20 ዓመትህ ልብም ብርም ሲኖርህ ያኛው ተቀባይነት ይኖረዋል። ወጣትነት ላይ ልብም ብርም ሲኖርህ ተሰሚ ትሆናለህ ነው። ነገር ግን ሄደህ እነዛ ሰዎች ጋር Infinity Property Market የሚባል ሀሳብ አለኝ፣ ስራ ላይ አድርጌዋለሁ። ይሄ ደግሞ በቢሊዮን ዶላር የሚያንቀሳቅስ ድርጅት እንዲሆን አስበን እየተንቀሳቀስን ነውና ይህንን እስቲ ላቅርብ ብለህ መድረክ ጠይቃቸው እስቲ ማን ነው የሚያቀርብህ?
በዚህ ቪዲዮ ላይ የቀሩ ሀሳቦችን አንስተን እንወያይበታለን። ሀሳብና አስተያየታችሁ በጣም ወድጄዋለሁ። በጣም እያበረታታችሁኝ ነው። በጣም እንደተማራችሁበት comment ላይ እያስቀመጣችሁልኝ ነው። አሁን ደግሞ በዚህ በደንብ እንደምትማሩበት ተስፋ እናደርጋለን። ሀሳብና አስተያየታችሁ እንደተለመደው comment ላይ ያስቀምጡልን። ውሃ ቲዩብን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ወደ interview እንሄዳለን። ተከተሉ። የዚህ ፕሮግራም የፕላቲኒየም ደረጃ ስፖንሰራችን ኤምኤን ገበታ ነው። የተለያዩ አገልግል አላቸው። በጣም ቆንጆ ቆንጆ እጅ የሚያስቆረጥሙ አገልግሎች አሏቸው። ለሰርግ፣ ለድግስ፣ ለሀዘን፣ ለተለያዩ አገልግሎት ሊሆኑ የሚችሉ፣ ለክርስትና ሰው ለመጠየቅ ስትሄዱ ይዛችሁት መሄድ የምትችሉ በጣም ቆንጆ ቆንጆ አገልግሎች አሉ። በፈለጋችሁበት ቦታ በአዲስ አበባ በአራቱም አቅጣጫ በ delivery እንደሚልኩ ከስር ባለው ስልክ እናስቀምጥላችኋለን። እየደወላችሁ ማዘዝ ብቻ ነው የሚጠበቅባችሁ። ኤምኤን ገበታ የዚህ ፕሮግራም የፕላቲኒየም ስፖንሰራችን ነው። ኤምኤን ገበታ እናመሰግናለን። ወደ ቀጣዩ ጥያቄያችን እንሂድ። ወጣትነትና ስኬታማነትን እንዴት ታየዋለህ? ስለ ወጣትነት ወጣት ሆነ ስኬታማ ስትሆን ያሉት ተጽዕኖች አሉ። ስለዚህ ወጣትነትና ስኬታማነት ምን ማለት ነው የሚለውን እስቲ ብትነግረንና ብንወያይበት ደስ ይለኛል። የመጀመሪያ ጥያቄያችን እሱን ጠይቀው ስለተባልኩኝ ነው። ወደ ቀጣዩ ጥያቄዎቻችን እያለፍን እንሄዳለን።
እሺ መልካም፣ አመሰግናለሁ። Actually በዚህ ጉዳይ ላይ ከኔ የተሻለ እውቀት ያላቸው ሰዎች እንደሚኖሩ አውቃለሁ። እነሱ በተለያየ መንገድ ገልጸውታል። ግን ከተጠየቅኩ አይቀር ግን እችን ሀሳብ ማጥራት እፈልጋለሁ። ምንድነው ስኬታማነት ምንድነው ነው ዋናው ነገር። መጀመሪያ ሌላውን ከማየታችን በፊት ስኬታማነት ምንድነው? ለምሳሌ ብዙ ፈላስፎች ስለ ስኬታማነት ብዙ ተናግረዋል በራሳቸው መንገድ። እኔ ስኬታማነትን የምለካበት መስፈርት ደግሞ የራሴ መንገድ አለኝ። ለምሳሌ አንድ ሰው ያሰበውን ሀሳብ፣ ማንኛውም ሊሆን ይችላል፣ ያሰባትን ሀሳብ ካሳካ ያ ሰው ለኔ ስኬታማ ነው ብዬ ነው የምወስደው። ለምሳሌ አንድ የመሮጫ track አለ፣ ታላቁ ሩጫ ብለን እንውሰደው። ታላቁ ሩጫ ላይ አንድ ተወዳዳሪ ምን ያደርጋል? አንደኛ ለመውጣት አስቦ ይገባል። አንዱ ደግሞ ለመሳተፍ ብቻ ይገባል። ሌላኛው ደግሞ ፕሮግራሙ ላይ መሳተፍ ብቻ አለብኝ ብሎ ይጨነቃል። ሶስቱም ተመሳሳይ የሆነ ሀሳብ አላቸው በራሳቸው መንገድ። አንዱ አንደኛ መውጣት ነው። አንዱ ፕሮግራሙ ላይ ተሳትፎ ሜዳሊያ መሸለም ነው መጨረሻ ወጥቶ፣ አንዱ ደግሞ መሳተፍ ብቻ ሊሆን ይችላል የሚፈልገው። ስለዚህ መጨረሻ ላይ ሶስቱን evaluate የምናደርጋቸው ወይ የምንመዝናቸው በምንድን ነው? ባሰቡት ልክ ሄደዋል ወይ የሚለውን ነው። አንደኛ የወጣው ሰውዬ ሁለተኛ ከወጣ ስኬታማነቱ ምንድን ነው ጥያቄ ውስጥ ይገባል። አንደኛ ከወጣ ግን ምንድን ነው ማለት ነው? ያሰበውን አሳክቶታል፣ ስኬታማ ነው ማለት ነው። ውድድሩ ላይ ተሳትፎ መጨረሻ ላይ ውሃ ላይ እያፈሰሰ የሚሮጠውም ልጅ ውድድሩን ሲያቋርጥ ስኬታማ ልንለው አንችልም እንደኔ። ለምን? ውድድሩን የመጨረስ ሀሳብ ነው ያለው እንጂ አንደኛ የመውጣት አይደለም። ስለዚህ ውድድሩን ሲጨርስ ያ ሰው ለኔ ስኬታማ ነው፣ አሳክቷል።
ያሰበውን ነገር አሳክቷል።
Exactly። ያኛው ሰውዬ ስኬታማ አይደለ ወይ? ፕሮግራሙ ላይ ብቻ ገብቶ አቋርጦ የሚወጣ ምንም የሚፈልገው የነበረው ምንድን ነው?
ፕሮግራሙ መሳተፍ።
የሚገርምህ እሱን እንደቀላል ልታየው ትችላለህ። ነገር ግን ለዛ ሰውዬ ቲሸርቱን መግዣ ከብዙ ቦታ ፈልጎ በተለየ መንገድ እዛ ቦታ ላይ ስራውን ትቶ ሲሳተፍ በቃ አሳክቷል ማለት ነው። ስለዚህ ስኬት ምንድነው? አንጻራዊ ነው። በምን እለካዋለሁ እኔ? ምን አሰብክ፣ ያሰብከው ምን ያህል ደረጃ ፈጸምከው ነው። ያንን ስኬት እለዋለሁ። እና አያይዤ ምናልባት መቀጠል ካለብኝ ስኬታማ ማለት ይሄ ከሆነ፣ ስኬታማ ይሄ ከሆነ ወጣትነትና ስኬታማነት እንዴት ይታያል ሲባል ያ ወጣት የሚያስበው ሀሳብ አለ። ያህን የሚያስበውን ሀሳብ ሲያገናኘውና ሲፈጽመው ያ ወጣት ስኬታማ ተብሎ መጠራት ይችላል። ለምን? አስቦታል፣ አሳክቶታል። ስለዚህ ወጣትነት ስኬታማነት ይሄ ነው። ነገር ግን ያ ወጣትነት እድሜ ላይ ያለው ሰውዬ ግን ያሰበው ሀሳብ ደግሞ ትልቅ መሆኑና ሀሳቡ ትንሽ መሆኑ ደግሞ የስኬታማነቱን ደረጃ ይለያያል ማለት ነው።
በዚሁ አያይዤ ልጠይቅህ የምፈልገው አሁን ወጣትነትና ስኬታማነት የሚለው ያው ብዙዎቻችን ወጣትነት እድሜያችን ብዙ ቁም ነገሮች የምንሰራበት፣ ብዙ ነገሮች እድሎችን ማመቻቸት የምንችልበት ከየትኛውም ጊዜ በላይ በወጣትነታችን መጠቀም አለብን ብዬ አምናለሁ። እና ግን አብዛኞቹ ሰዎች የምናያቸው በቅርብም በሩቁም ያሉ ሰዎች ወጣትነታቸው ላይ ስኬታማነትን ይቀናጁታል፣ ይይዙታል። ግን በዛው ደግሞ የማይጸኑበት አሉ። ያን ስኬታማነታቸውን አይተናቸው ወዲያው ደግሞ ከዛ ስኬታማነታቸው የሚወጡ አሉ። ስለዚህ ይሄን አሁን ወጣት ሆኖ ስኬታማ ስላሳካ ብቻ የሆነ ትልቅ ነገር ሰተነው ወዲያው ደግሞ ከዛ ስኬት የሚወርድበት መንገድ እንዴት ታየዋለህ አንተ? ስልክ ወጣትነት ስኬታማነት እንዴት ጸንቶ ማቆየት ይቻላል?
እሺ፣ መጀመሪያ ወደዚህ ሀሳብ ከመግባቴ በፊት ቅድም ላይ ያነሳሁት ላይ አንድ ነገር ልበል። ምንድነው ያ ነገር? ወጣትነት በኢትዮጵያ እንደውም አንድ አባባል አለ። ምን ይላሉ? ልብ ገንዘብ በ20 ልብ በ40 ይላሉ። አሁን ይሄ አባባል ቀላል አባባል አይደለም። ሰውየው በ20 ዓመቱ ብር ያገኛል፣ በ40 ዓመቱ ደግሞ ልብ ያገኛል። ስለዚህ ሰውየው ልብ ባገኘ ሰዓት ብር አይኖረውም ማለት ነው። ምንድነው ያለው? ልብ ብቻ ነው ያለው። ስለዚህ ወጣት ሆነ ስኬታማ ለመሆን ምንድነው ማለት ነው? በ20 ዓመትህ ብርም ልብም ሊኖርህ ይገባል። ያለበለዚያ ምን ትሆናለህ? 40 ዓመት ላይ ልብ ያለው ሰው ብቻ ትሆናለህ። አሁን ከተማውን የሞላው ብዙ እንደዛ ነው። እንደዛ አይነት ሰው ትሆናለህ ማለት ነው። ስለዚህ ምንድነው ያለህ አማራጭ? በ20 ዓመትህ ልብም ብርም ሲኖርህ ያኛው ተቀባይነት ይኖረዋል። ወጣትነት ላይ ልብም ብርም ሲኖርህ ተሰሚ ትሆናለህ ነው። ግን አሁን ወዳልከኝ ጥያቄ ስገባ ምንድነው ባለህ የስኬት ባገኘኸው ስኬት ላይ እንዴት constant ሆነ መቀጠል ትችላለህ? ይሄ በጣም በነገራችን ላይ በግልም ብዙ ሰው ይጠይቀኛል ይሄን ጥያቄ። እንዴት ነው መቆየት የሚቻለው? እንዴት ነው መቆየት የሚቻለው? Successful ነት ላይ እንዴት ነው መቆየት የሚቻለው? የመጀመሪያው ሀሳብ ምንድነው? ይሄንን ስትመልስ በምን አይነት መንገድ ማየት አለብህ መሰለህ? ስኬታማ መሆን የፈለግከው ለምንድን ነው የሚለው ነው ወሳኝ ነገር። ለምንድን ነው የፈለግከው? ስኬታማ መሆን የፈለግከው ስኬታማ ሆነ ራስን ማሳየት ከሆነ ሀሳብህ በየትኛውም መንገድ ትጥርና ስኬታማ ትሆናለህ። ከዛ ራስን አሳየህ። ከዛ በኋላ ምን ታደርጋለህ? ስኬቱ በቃ ማሳየት ነበር አላማ፣ ታየ። ከዛ በኋላ ምን ትሆናለህ? Fail ታደርጋለህ። ምክንያቱም በቃ mission ህን ጨርሰሃል። ስለዚህ ስኬታማ መሆን የምትፈልግበትን ነገር መለየት አለብህ መጀመሪያ ደረጃ። ከዛ ደግሞ ስኬታማ ስትሆን በዛ ጉዳይ ላይ ባሰብከው ጉዳይ ላይ successful ስትሆን ብዙ shine ማድረግ የለብህም። ማለት ብዙ እዛ ጉዳይ ላይ ራስህን ማሳየት የለብህም። ለምሳሌ ሻማ ትለኩሳለህ። ሻማውን ትለኩሰውና ከሻማው የሆነ ብርሃን ታገኛለህ። ያ ብርሃን በቃ የሻማው የመጨረሻው የማብራት አቅሙ ነው። ሻማው ከዛ በላይ አበራለሁ ብሎ ጥረት ቢያደርግ ወይ የሻማው ብርሃን ቢጨምር ሻማው የመቅለጥ chance ኡ እየሰፋ ነው የሚሄደው። ስለዚህ ምን ይሆናል? Automatically ሻማው ማለቅ ካለበት ጊዜ ቀድሞ ያልቃል ማለት ነው። እስቲ ያው ሸንኮራ ብዙ ጊዜ እንደ ሸንኮራ መጠጥ አልከኝ የሚባል ነገር አለ አይደል? ምን አይነት ሁኔታ አለ መሰለህ? ሸንኮራውን ከገነደስከው በኋላ ወይ ከቆረጥከው በኋላ ስታኝከው ፈጠን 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 እያረከው ስታኝከው ምንድነው የሚሆነው? የበለጠ ጣዕሙን ቶሎ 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 እያረከው ከዛ ጣዕምህ እንዲቆይ ከፈለክ የምትሰጠውን ነገር በአግባቡና በተመጠነ መልኩ መሆን አለበት። ያህንን ሂደት ባለመከተል ብዙዎች ያላቸውን ነገር ሁሉ በቃ ካልታየ ይላሉ። ያን ያያሉ፣ ሰው በኋላ የሚያየው ነገር ያጣል ማለት ነው። ስለዚህ የምታሳየውን ነገር በልኩ መሆን አለበት እና ደግሞ ለምንድን ነው ስኬታማ መሆን የፈለግከው? እሱ በጣም ቁልፍ ነገር ነው።
በጣም ጥሩ። አሁን ብዙ ጊዜ አሁን ባነሳነው ሀሳብ ስንጨምርበት ብዙ ሰዎች ወጣት ሆነው ስኬታማ ይሆናሉ። ስኬት ማለት ልክ አሁን አንተ እንዳልከው የሆነ ያሰብከውን ነገር ማሳካት ነው። አሁን ለምሳሌ የኔ ያሰብኩት ነገር የነበረው የዛኔ ስናወራበት ወጌሻ ላይ ሄጄ አንደኛ እንደምወጣ ገና እዛ ስመዘገብ ጀምሮ ስኬቴ ነበር። ግን አሁን ያንን ስኬት አሳክቼዋለሁ ብዬ አስባለሁ ከእግዚአብሔር ጋር። ግን ያን ስኬት ደግሞ እንዴት ነው አሁን ብዙ ሰው የሆነ ስኬታማ ሆኖ እንዴት ነው አሁን ስኬታማነትን አጠንክሮ እስከ መጨረሻው ሊሄድ የሚችልበት ዋናው point ከመንፈሳዊም እይታ ሊሆን ይችላል። ስኬታማነቱ በቃ ልክ እንዳልከው እንደ ቅድሙ ሻማ ቀልጦ ሳያልቅ ወይ ደግሞ እንደ ቅድሙ እንደነገርክኝ ሀሳቦች ቶሎ ለዛ ነገር ታይቶ ሳይጠፋ ያንን ነገር እስከ መጨረሻው ይዞት ሊቀጥልበት የሚችለው መንገድ አሁን ስኬታማ ሲሆን አሁን ስኬታማ ከሆንኩኝ በአንድ ነገር ያን ስኬቴን ለብዙ ሰዎች የሚጠቅም፣ ለብዙ ሰዎች መውጣት ምክንያት የሚሆን፣ ከኔ አልፎ ለታናናሾች ጥሩ አርአያ የሆኑ ነገሮችን የማስተላለፍበትን ስኬት ይዤ ሊሄድ የምችለው እንዴት ነው ብለህ ለእኔ እንደ ምክርም ለተመልካቾቻችንም በዚህ ዙሪያ ግራ ለገባቸው ሰዎችም እንደ ምክርም ሊሆን ስለሚችል ትንሽ ሀሳብ ብትሰጠን እዚህ ላይ።
እሺ መልካም። አሁን ያንተን አነሳኸው ጥሩ ምሳሌ። አሁን ወደ ወጌሻ መሄድ ፈለክ። ወደ ወጌሻ ስትሄድ ምን ብዬ ጠየቅኩ? ስናወራ ያኔ ስናወራ ስንግባባ
ስናወራ ምን ድረስ ነው መሄድ የምትፈልገው? በቃ አንተ ፍላጎት ምንድን ነው ያልከኝ መጀመሪያ።
አዎ ስትለኝ ስልህ አንተ ምን አልከኝ? እኔን አንደኛ መውጣት አልከኝ። አንደኛ መውጣት። ስለዚህ ለምንድን ነው የምትገባው? አንደኛ ለመውጣት። አሁን አንተ ሁለተኛ ስትወጣ ደስተኛ አትሆንም። ሐሳብህ አንደኛነት ነው ያለው። ሁለተኛ መውጣት አስበህ ገብተህ ሁለተኛ ብትወጣ fail አላረክም። ለምን? ያሰብከውን ያንን ይዘህ የወጣኸው። ስለዚህ በዛ ነው የሚለካው። ነገር ግን እዚህ ጋር አንድ ሐሳብ ልሰንዘርልህ። ለምሳሌ ብዙ ጊዜ ኢትዮጵያ ላይ ስኬታማ ሰዎችን የሚያቀርቡባቸው ቻናሎች አሉ እና እነዛ ቻናሎች በጣም ጥሩ ናቸው። ህብረተሰቡንም ያስተምራሉ፣ ሰዎችን ያነቃቃሉ። ነገር ግን እንደዚህ ብናደርግ ለምሳሌ አንተን dream አውቀዋለሁ። በኢትዮጵያ ካሉት በቃ በ business በ market ዙሪያ ላይ ቀደም ግንባር ቀደሙ እንዲሆን የሚፈለግ አንዱ Infinity Property Market ነው። ለዛም እየሰራን ነው፣ እየተሰራ ነው። ነገር ግን ሄደህ እነዛ ሰዎች ጋር Infinity Property Market የሚባል ሐሳብ አለኝ፣ ስራ ላይ አድርጌዋለሁ። ይሄ ደግሞ በቢሊዮን ዶላር የሚያንቀሳቅስ ድርጅት እንዲሆን አስበን እየተንቀሳቀስን ነውና ይህንን እስቲ ላቅርብ ብለህ መድረክ ጠይቃቸው እስቲ። ማን ነው የሚያቀርብህ?
ልክ ነህ።
ያቀርብህ ሰው አለ? የለም፣ ማንም ሰው አያቀርብህም። ለምንድን ነው? እቺ ዓለም ይኸውልህ፣ እንደዛ እቺ ዓለም ስኬታማነትን የምትለካው ይዘህ ስትገኝ ነው።
ሀሳቡ ሳይሆን በእጅ ይዘው ስትገኝ
ስትገኝ ነው። ስለዚህ ምን መሆን አለብህ ማለት ነው? ለአንተ ስኬታማነትና ለዓለም ስኬታማነት የተለያየ ነው ማለት ነው። ስለዚህ ለዓለም ስኬታማ ሰው የምትለው ያ ያሰበውን ነገር ይዞ የተገኘ ሰውን ነው። ስለዚህ ምን መሆን አለብህ ማለት ነው? ያ ያሰብካትን ነገር ይዘህ ትገኛለህ። ያኔ ማንኛውም መድረክ ለአንተ ክፍት ነው። አይደለም እንደዚህ international መድረኮች ሁላ ትፈለጋለህ። ለምን? ይዘኸዋል። ተረድተኛል። ለምሳሌ ይህንን በደንብ clear እንዳደረግልህ ኃይሌ ገብረስላሴ በቆጂ ሆኖ መጥቶ አይ እኔ የማራቶን አንደኛ ሯጭ መሆን ምችል ሰው ነኝ፣ እሆናለሁ ብዬ አምናለሁ እና እስቲ አቅርቡኝ ቢላቸው መጀመሪያ ሆነና ነው ሲሆን ግን እሱ አይመጣም፣ እነሱ ነው ወደሱ የሚሄዱት። ስለዚህ ሆነ መገኘት በጣም ትልቅ ነው። እንዴት ግን አቀጥሏለሁ ካልክ ግን አንደኛና ትልቁ ነገር መንፈሳዊነት በጣም ወሳኝ ነው እንደዚህ አይነት ጉዳይ ላይ። ለምን? ምንም ነገር ትህትና ከሌለው፣ የትኛውም ስኬታማነት ትህትና ከሌለው ውድቀትን ያመጣል።
ብዙ ጊዜ የምናየው ይሄንን ነው። ስልክ እኔም የምፈራው የነበረውና ስኬታማ የሆነ ውስጤ አሁን በፊት የሆነ passion እንዳለኝ አውቀዋለሁ። የሆነ ነገር ላይ በሰራ ጥሩ እንደማመጣ አውቀዋለሁ ምናምን ያ ነገር ይሰማኛል። ግን ብዙ ጊዜ ደግሞ በሚዲያም ስናይ የሆነ አሪፍ ስራ ይዘው ይመጡና መጀመሪያ ግን በገንዘብ ሊሆን ይችላል፣ በሆነ ብቻ በየሆነ ነገሮች በቃ ያንን የመጡበትን የ brand አመጣጣቸውን ትተውት የማይሆን ቦታ ላይ የምናገኛቸው ወጣት ስኬታማ የሚሆኑ ሰዎች አሉ። እና የሰጠኝ ሀሳብ በጣም አሪፍ ሀሳቦች ነው እስካሁን እየተካፈለን የመጣ ነው። እና ግን ይሄ ስኬታማነትን ይዘን እንድንቆይ የሚያደርገን ነገር ወይ ደግሞ ወጣትነትና ስኬታማነትን ወደፊት ይዘን ትልቅ ለውጦችን ልናመጣ እኔም ያ ስለሚጠበቅብኝ አሁን እንዴት ነው ያንን ነገር ማድረግ የምንችለው የሚለውን ብትነግረኝ።
ጥያቄው ተመሳሳይ ነው፣ by the way ተመሳሳይ ነው። ምን ማለት ነው? ከስኬት ዙሪያ ነው። አሁን ለምሳሌ ብዙ ጊዜ ካየህ የዩቲዩብ ቪዲዮቻቸውን ብዙ ሰው የሚለቀውን በአጭር ጊዜ እንዴት ሀብታም ትሆናለህ፣ በአጭር ጊዜ ስኬታማ የመሆን፣ በአጭር ጊዜ እንደዚህ የሚሆን። አሁን ነጥቡ በአጭር ጊዜ ስኬታማ መሆንህ አይደለም ትልቅ ነገር፣ በረጅም ጊዜም ይሁን በምንም ይሁን ያሰብከውን ነገር ታሳካለህ ወይ ነው እኔ መስፈርት ማድረገው። ለምንድን ነው በአጭር ጊዜ ማሳካት ጥሩ ቢሆንም አንዳንድ ስኬቶች በአጭር ጊዜ መሳካታቸው ራሱ ጉዳት ይዘው ይመጣሉ። ጉዳዮቹ የግዴታ መርዘም ያለባቸው አሉ። ለምሳሌ አንድ ሴት ባልና ሚስት ልጅ መውለድ ቢፈልጉ ያ ልጅ በ3 ወር ቢያሳኩት ቆንጆ ነው አይደለ? በ3 ወር ቢያሳኩት ግን 9 ወር ይጠብቃሉ። አይ በቃ በተለየ መንገድ ብለው ሰባተኛው ወር ላይ ቢያወጡት ልጅ ሊያገኙ ይችላሉ፣ ግን ጥሩ ያልሆነ ነገር ይፈጠራል። ስለዚህ የግዴታ 9 ወር መሙላት አለበት። ያኔ 9 ወሩ ላይ የሚመጣው ልጅ ጥሩ ልጅ ይሆናል ማለት ነው። በጤና በምናምን የተስተካከለ ሊሆን ይችላል። ስለዚህ አጭር የሚለው ነገር ራሱ ይሄ በቶሎ ስኬታማ መሆን ምናምን የሚባሉ ነገሮች ብዙ matter ሊያረጋን አይገባም። ለምን በ10 ቀን ውስጥ እንትን የመሆን ጥበብ፣ እኔ በ10 ቀን ውስጥ ከሆንኩት ራሱ በዛ መንገድ ሄጄ እኮ ልክ ያልሆነ ነገር አለው ማለት ነው። ለምን ጉዳዩ ራሱ የሚፈጀውን ያክል ጊዜ መፍጀት አለበት። ያለበለዛ ስኬታማነት እንኳን ቢመጣ ብዙ አይቆይልህም። ለምን አልዳበረም።
ከራስ መክፈል ያለብህ ዋጋ አለ።
አዎ፣ ስር ሰደህ ለማደግ ደግሞ ራሱ አንዳንድ ነገሮች ላይ ጊዜ ያስፈልጋሉ። ስር ሰደህ ስታደግ ንፋሱም ምኑም ወጀቡም ዝናውም ምኑም ሲመጣ ቶሎ resistance ለማድረግ ስር ሲኖርህ ጥሩ ነው ብዬ አስባለሁ።
አመሰግናለሁ። ወደ ቀጣይ ጥያቄያችን እንገባለን። ከሀገር ሳይወጣ ስኬታማ መሆን አይቻልም የሚሉ ሰዎች አሉ። ካለንበት ሀገር ሳንወጣ ስኬታማ መሆን አንችልም የሚሉ ሰዎች አሉ እና ስኬታማነት በአገር ላይ አይቻልም ወይ የብዙ ሰው ጥያቄ ስለሆነ ይህንንስ እንዴት ታየዋለህ?
እሺ፣ ይሄም የብዙ ወጣቶች እንትን ነው። ይሄንንም ደግሞ ለመረዳት ከፈለግ ቀላል ነው።
ብዙ ሰዎች ህይወታቸውን መስዋዕት አድርገው በባህር ሲሄዱ የምታገኛቸው እነዛን ሰዎች ቀረብ ብለህ ብታናግራቸው አይ ከሀገር ስወጣ ያልፍልኛል ነው የሚልህ። ስለዚህ ይሄ የብዙ ወጣቶች አመለካከት ነው። ግን ስህተት ነው እውነት ነው የሚለውን ለመገምገም እነሱን ሆኖ ማየት ያስፈልጋል። ግን ጀነራል ሀሳቡን ግን እነግርሃለሁ። ምንድነው አሁን ላይ ይሄ ጥያቄ አይሰራም። By the way ይሄ የድሮ ጥያቄ ነው። ለምንድነው ይሄ የድሮ ጥያቄ ነው የምልህ? አሁን ላይ በፊት ከሀገር ሳትወጣ መለወጥ ይቻላል ወይ ነው። አሁን እኮ ከቤትህ ሳትወጣ መለወጥ ይቻላል የሚል ጊዜ እኮ መጣ እኮ። ገብቷል። ቤትህ ሆነህ በኦንላይን ተምረህ በኦንላይን የሆነ ነገር ሽጠህ ከቤትህ ሳትወጣ ሀብታም መሆን ትችላለህ፣ ስኬታማ መሆን ትችላለህ። ከቤት ሳትወጣ፣ ከሀገር አይደለም። ይሄንን ግን ብዙ ምን ያህል ሰዎች ይረዱታል ነው። አሁን virtual ነው ኮርሶች የሚሰጡት፣ virtual ነው። አሁን አንተ የተማርከውን ትምህርት እኮ አንተ ትራንስፖርት ይዘህ ወጥተህ፣ መኪና ይዘህ፣ ነዳጅ ሞልተህ ሄደህ ተምረህ ስትመለስ ያንኑ ትምህርት እኮ ቤት ቁጭ ብሎ የተማረ ሰው አለ። ስለዚህ መውጣት ከሀገር አይደለም ከቤት መውጣት ላይጠበቅብህ ይችላል። ግን ያንን መረዳት ይፈልጋል፣ ይገባኛል። ስለዚህ ከሀገር መውጣት ሳይወጣ ስኬታማ መሆን ይቻላል፣ ሀብታም መሆን ይቻላል ወይ? አዎ ይቻላል። ነገር ግን ደግሞ ከሀገር ወጥቶ መሆን ይቻላል። ያንንም አላግድም። ለምን ይህም አንድ መንገድ ነው፣ ይህም አንድ መንገድ ነው። ግን በተቻለ መጠን እንደዚህ በዚሁ አጋጣሚ ማስተላለፍ የምፈልገው መልእክት ሰዎች ለምድራዊ ህይወት በተለይ እንደዚህ ለስጋዊ ህይወት ውስጥ ህይወታቸውን መስዋዕት አድርገው በባህር መሄድን እኔ ብዙ አልደግፍም። ለምን ይሄ ሰውዬ አሜሪካ ሄዶ ወይ አውሮፓ ገብቶ ሊሰራ ነው። የሆነ ተመቻችቶ የሚጠብቀው ነገር የለም። እዛ ሄዶ ሊሸከም ነው፣ እዛ ሄዶ ሊሰራ ነው። ግን በሰራው ልክ አገኛለሁ ብሎ ስለሚሄድ ያንን appreciate አደርጋለሁ። ግን ያንን ለማድረግ ግን የህይወት መስዋዕትነት ይከፈላል ብዬ አላምንም። እኔ ያንን አላደርግም፣ እንደ ሰውም እንዲያደርግ አልመክርም። ህጋዊ መንገዶች ካሉ፣ ከሀገር መውጣት የሚችልበት ካለ ይውጣ፣ ይስራ። ብዙ እህቶቻችን አረብ ሀገር እየሰሩ ነው። ብዙ ቤተሰቦቻቸውንም ራሳቸውንም ለውጠዋል። ይቻላል፣ ሄዶም መለወጥ ይቻላል። ነገር ምንድነው አሁን ጊዜውን ግን ስናየው አይደለም ከሀገር ከቤት መውጣት ላይጠበቅብህ ይችላል። እንደ mind ህና እንደተሰጠህ ነገር ቤት ውስጥ ሆነ የምትፈልገው ደረጃ መድረስ ትችላለህ። ከቤት ስትወጣ ደግሞ የበለጠ፣ ከሀገር ስትወጣ ደግሞ ያው የበለጠ ነው፣ እያደገ ይመጣል።
እያደገ ስለዚህ ከሀገር ሳንወጣም ስኬታማ መሆን እንችላለን። አመሰግናለሁ። ከውሃ ቲዩብ ጋር በአጋርነት መስራት የምትፈልጉ ድርጅቶች ምርትና አገልግሎታችሁን ለማስተዋወቅ በ0976186966 እኛም ደውላችሁ ማግኘት ትችላላችሁ።